ሌላው በጣም አስደናቂው መጽሐፍ የኢትዮጵያ መጽሐፍ በጣም የሚገርማችሁ መጽሐፈ ዜና ምስጢር የሚል መጽሐፍ አለ። ወደ 813 ገጾች የያዘ መጽሐፍ ነው። አቫተር የሚለውን ፊልም ብዙዎች አይታችሁታል። በ box office ላይ ወደ 2.7 ቢሊዮን ዶላር ነው ገቢ ያስገኘው። አቫተር ፓንዶራ ላይ ስለተለያዩ ጅራት ስላላቸው ፍጡራን በጣም የሚተነትን ፊልም ነው። በጣም ተወዳጅና እስካሁን በገቢ ደረጃ 2.7 ቢሊዮን ዶላር ነው። እኛ ስላንቀላፋን እንጂ እንደነዚህ ያሉ ታሪኮች በጣም በብዛት አሉ። እኛ ከምናውቀው ዓለም በበለጠ መልኩ ያሉትን ነገሮች ነው በስፋት የሚዘረዝረው። ለምሳሌ በእንቁ የታነጸች ፀሐይ የሌለባት ፕላኔትን ይጠቅሳል። የት ነው ያለችው ልናውቅ አንችልም። እንግዲህ ሙሉ በሙሉ መጽሐፉ ግዕዝ ነው። ይሄ እንግዲህ የግዕዙ document ነው። I think እነዚህ መጻሕፍቶቻችን በብዙ ሀገሮች ስለሄዱ ዛሬ የሃሊውድን ፊልም ማድመቂያ ሆነው ብዙ ዶላር ይታፈስባቸዋል። ግን በመጽሐፈ ዜና ምስጢር ላይ ተጽፎ የምናነበው ነው እና በጣም የሚገርመው ምናልባት ይህን የምናገረው ነገ ተነገ ወዲያ አንድ ጥሩ ኢትዮጵያዊ ተነስቶ ፊልም ቢሰራና ሀገሩንም ቢያስተዋውቅበት ብዬ ነው። ምክንያቱም ከአይምሮ በላይ ነው። ዓይንና ቅንድብ አጠገብ ናቸው ግን አይተያዩም ይላል እና እኛ ላየናቸውም ማለት የሉም ማለት አይደለም። እውቀታችን በጣም ውሱን ነው፣ በጣም ውሱን ነው እና ሀገራቸው በጣም ድንቅና ቀንዱ 10 በሆነ አውሬ የታጠረ ነው ይላል መጽሐፈ ዜና ምስጢር። የሚገርም ነው። እና ሀገራቸው ሁሉ እንደ አጥርና እንደ ቤት ግንብ ሆኖ ይሸፍናል ይላል። ይህ አውሬ ማንም ወደዛ ዓለም አይገባም ይላል። 24 ክንፎች አሉት። ለሴቶቻቸው እንዲሁ ለመጠን ጅራት ነገር አላቸው ይላል። ተመልከቱ። አሁን ይህን አቫተር ያያችሁ ሰዎች በደንብ እንደሚገባችሁ ሙሉ በሙሉ እምነት አለኝ። እስቲ ፊልሙን ካሳ በፊልም ደረጃ እንዲህ እንዲህ አይቻለሁ ትላላችሁ። It's good፣ በጣም ጥሩ ነው። እንግዲህ የኢትዮጵያ document ነው። ተራሮቻቸውም ደግሞ ያበራል ይላል። የት ዓለም ነው? አሁን ዛሬ ማርስ ላይ የተለያዩ የናሳ ሳተላይቶች፣ ቴሌስኮፖች አሁን በተለይ በዚህ ዘመን 21st century የሚቀጥለው ክፍለ ዘመን አታስቡት። በጣም ይሄ የምድር መኪና ምናምን ምንትስ የሚለው ነገር አቁሞ ሰዎች በአየር ላይ የሚበሩ መኪናዎች የሚያዘጋጁበት ዘመን የናኖ ቴክኖሎጂ ነው። አሁን ያለው ቴክኖሎጂ በጥቂት እንግዲህ ከኮሮና ወረርሽኝ በኋላ የሚያበቃና የሚያከትም ነው። ከዚህ በኋላ ያለው ዘመን በጣም የረቀቀ ዘመን ነው እና ወደ እነዚህ ዓለማት ደግሞ የሚደረገው ጉዞ እንዴት ሊሆን እንደሚችል አላውቅም። እና ከደመናው ቀጥሎ ይላል። አሁን ተራሮቻቸው እንደ ፋትኮ ያበራሉ ካለ በኋላ ከደመናው ቀጥሎ አረንጓዴ ባህር አለ ይላል። እንግዲህ ደመና ይጠቅሳል። ከደመናው ቀጥሎ አረንጓዴ ባህር አለ ይላል። ምን አይነት ዓለም ነው ያ ዓለም? እንግዲህ በኢትዮጵያ document ያለ ነው። በእጅጉ በምስራቅ በኩል የሰፋ ነው። ከአረንጓዴው ባህር ቀጥሎ ስሙ ሮዝ የተባለ ዛፍ አለ ይላል። አቫተርም አረንጓዴ ከተማ ነው። ባህሩ ትዝ ይላችሁ ከሆነ፣ ዛፉ ትዝ ይላችሁ ከሆነ ተመልሳችሁ እዩት እና የኢትዮጵያ የግዕዝ document ላይ ያለ መጽሐፍ እንደሆነ በዛው ልጠቁማችሁ እወዳለሁ። ሌላው እየታደሱ የሚኖሩ ፍጡራን ያሉበት ደግሞ ሌላ ፕላኔት ውስጥ ደግሞ ይሄ መጽሐፍ ይጽፋል እና እቺ ከፀሐይ ፊት ለፊት ያለች ዓለም ናት ይላል። ለአይነ ፀሐይ ይላል ፊት ለፊት ትይዩ ናት። የት ላይ ናት? ምርምሩ የእናንተ ስራ ሊሆን ይችላል። እና ሀገሯ በጣም የጠራች ናት ይላል። ለማየትም ያማረች ናት ይላል። ደንጊያዎቿም ነጫጮች ናቸው ይላል። ቅርንጫፎቿ ሁሉ ነጫጮች ናቸው ይላል። እና እዛ ውስጥ የሚኖሩት ደግሞ ቤቶቻቸው የተተከለ ነጫጮችን ድንኳን ይመስላሉ። በጎቹ፣ እንስሶቹ ሁሉ ወፎቹም ነጫጮች ናቸው ይላል። ከእነሱ መካከል ቀይ፣ ጥቁር፣ ዝንጉርጉር አይገኝም። የዛች ወንዝ በእጅጉ ነጫጮች ናቸው ይላል። እና በጣም የሚገርመው ቦታውን ይጠቅሳል። አሁን ለጥሩ researcher ነው የምነግረው። ምናልባት ነገ ተነገ ወዲያ በጣም መመራመር ለሚችሉ ሰዎች ካሉ እንዲህ ብሎ ይጠቁማቸዋል። እንደ ቀርዱ ተራራ፣ ቀርዱን የምታውቋት ነው ይመስለኛል። አራራት ኖህ መርከቡ ያረፈበት ቀርዱ አራራት፣ እንደ ቀርሜሎስ፣ እንደ ገልአድ የአንፉን ተራራ ከጎህ ጋር ትይዩ እንደሆነች ለፀሐይ ትይዩ ናት ይላል። ለፀሐይ ትይዩ ናት ይላል። እንግዲህ እና ፀሐይ ከመስኮቶቹ ሲወጣ ከሌላው ዓለም ቀድሞ እዛ ላይ ያበራል ይላል። ምናልባት እኛ የምናውቀው ሜርኩሪና ቬነስን ሊሆን ይችላል ከምድር በፊት ያሉትን፣ ግን ይሄ የተለየ ዓለም እንደሆነ እንግዳ አይሆንብንም። እና ባልንጀራ ባልንጀራውን ማየት እስከማይችል ድረስ ሀገራቸው በጣም ትደምቃለች ይላል እና ከብርሃኗ በቀር ፀሐይ አታቃጥልም ይላል።
እኛ ሀገር ፀሐይ ቢወጣ፣ ፕላኔት ላይ ቢወጣ ሙቀትም አለ። እዛ ግን ብርሃን እንጂ ሙቀትነቱ አይገባም ይላል። በጣም ታበራለች ይላል። እዛ ውስጥ ያሉት ሰዎች አርአያቸው ነጫጮች፣ ቁመታቸው ረጃጅሞች ይልና ለየት ያሉ ፍጡራን እንደሆኑ ይጽፋል። ጆሮአቸው የአንበሳ ይላል። ግራ እግራቸው የአንበሳ፣ ቀኝ እጃቸው የነምር፣ የእጆቻቸው ጥፍሮች የነምር፣ አንገታቸው ደግሞ እንደ ፈረስ አይነት፣ አፍንጮቻቸው እንደ ዝንጀሮ፣ ጥርሶቻቸው እንደ ንስር፣ ጎኖቻቸው እንደ ግመል፣ የእነርሱ ጠጉራቸው ከአራዊት ቁጥር አይነት ነው። የአንበሳ አይነት ጅራት አላቸው። ቅድም የገላውዲዮስን ስዕል እንዳሳየኋችሁ ማለት ነው። ጠጉራቸው እንደ አምኖን የተከፈከፈ ነው፣ ነገር ግን ነጭ ነው ይላል። እና ይሄ በጣም የሚገርም ነው። በጣም ብዙ ነው። አቫተር ላይ በተለይ ደግሞ እንዳሉት አይነት ፍጡራን የሚኖሩበት ዓለም፣ ይህንን ላንብብላችሁ በቀጥታና ጨርሰዋለሁ። ይሄ አቫተር ላያችሁ ብቻ የኖህ መርከብ ያረፈችው አራራት ጎንደር ነው ይላል። በጣም ጥሩ ነው። አራራት ሁለት ቦታ አለ። አንደኛው አርመኒያ ላይ የኖህ መርከብ አረፈ ይባላል። ሁለተኛው አራራት ደግሞ ጎንደር ያለ ነው። ምርምሩ በጣም መስፋት አለበት። እጅግ ደስ ይላል። እንግዲህ ጥሩ archaeologist እስክናገኝ ድረስ እዛ ላይ መቀመጥ ይቻላል። ቁጭ እንዳለ ይኑር እና ባሌሞን ይላቸዋል። 7 ክንድ ከስንዝር ነው። በአንገታቸው ላይ ክንፍ አለ ይላል። ልክ አቫተር ላይ ተመሳሳይ ነው ፊልም ፕሮዲውሰሩ ያደረገው። ሁለት ክንፍ በእግሮቻቸው ውስጥ አለ። ጆሮቻቸውም እንደ ዝሆንና እንደ ውሻ የሆነ ነው ይላል። በትክክል አቫተር ላይ ያ ነው። እጆቻቸው በመለኪያ 7 ነው። ጥርሶቻቸው የጅብ ይመስላል ይላል። በትክክል። የፊታቸው መልክ ቀይ ነው። ጠጉራቸው እንደ ቁራ ጥቁርና የተከፈከፈ ነው ይላል። አቫተር ላይም ተመሳሳይ ነው። የግዕዙም document ተመሳሳይ ነው። ሴቶቹ ከወንዶቹ ይበልጣሉ ይላል። አቫተር ላይም በጣም ሀያላን ናቸው ሴቶቹ። ቁመታቸው 9 ክንድ ነው ይላል። ተመሳሳይ ይመስለኛል። ለሴቶች ክንፎች በእግሮቻቸው ውስጥ የላቸውም፣ የፊታቸው መሸፈኛ በትከሾቻቸው ላይ ክንፍ አላቸው እንጂ ይላል የግዕዙ document። አቫተር ላይም ተመሳሳይ ነገር አለ። ምክንያቱም በአንገቶቻቸው ክንፎች ፊታቸውን ይሸፍናሉ፣ በጠላቶቻቸው ላይ ታላቅ ኃይል አላቸው፣ በጦር ነድፈው ሰውንም እንስሳትን የሚቃወማቸውን ሁሉ ይበላሉ ይላል። እዛም ላይ ቀስት ሲወረውሩ ይታያል እና በጣም የሚገርም ነገር ነው። ወደ 2.5 ቢሊየን ዶላር ያሳፈሰ ፊልም ነው። በጣም አስፈሪዎች ንስሮች ያሉበት ዓለም አለ። እጅግ የሚገራርም ነው። ብቻ I don't know፣ ሰፊ ነገር ነው። እንግዲህ ዜና ምስጢር ላይ የተጻፈው።